አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ ውድ የዩቲዩብ ቤተሰቦች፣ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በጣም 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 ይቅርታ ጠፍቻለሁኝ። ከዚህ በፊት ሊለቀቅ የሚገባ ሁለት ቪዲዮ ነበረ፣ ግን ከሁለት ሰው የብዙ ሰው ጥያቄ ይበልጣል በማለት የብዙዎችን ጥያቄ ይዤ መጥቻለሁኝ። በሚቀጥለው ደግሞ የሁለቶቹን ቪዲዮዎች። አግብቶ የፈታ ቀሚስ፣ ብዙ ቀሚሶችን የተለያዩ color ያላቸው በጣም የሚያማምሩ አዳዲስ ቀሚሶችን አየሁኝ። የወንድ ልጅ ልብስም አለበት። ሌላ ሴት የማን ነው ስትለኝ የኔ ነው አልኳት ብለሽ የጠየቅሽኝ እህቴ፣ አግብቶ የፈታ ባል ወይም ሚስት ያለው ባል ማግባት ነው። ይህንን እንዲል ያደረገኝ ምክንያት አንደኛው የወንድ ሕፃን ልጅ ልብስ ነበረ። ከእንደገና ደግሞ የማነው ቀሚሱ ስትልሽ የኔ ነው አልሻት፣ ግን ያንቺ አለመሆኑን ታውቂያለሽ። So ይሄ ነው ያገባ ወይም ሚስት ያለው ባል እንደምታገቢ የሚያረጋግጠው ማለት ነው። ከትልቅ ድንጋይ ላይ ወጥቼ ልዘል ብዬ ወንድሜ ወደኋላ ተመለሺ ብሎ አውሮፕላን አሳፈረኝ ያልሽው እህቴ፣ ጭካኔ የተሞላው በክፉ አስተሳሰብ እየተመራሽ ሊጎዳሽ የሚችል መንገድ ይዘሽ ነበረ። ነገር ግን ወደ ፈጣሪሽ እንድትቀርቢና ስትቀርቢ ነገሮች ሁሉ በቁጥጥርሽ ስር እንደሚሆኑ ያመላክታል። እናቴ የማይሰራ ሞባይል ትተሽ አዲሱን ሞባይል ያዢ ብላ የማይሰራውን አሮጌ ሞባይል ነጠቀችኝ። ባሌን ልፈታ እያሰብኩ ነው ያልሽው እህቴ፣ እናት ለልጇ ጥሩ ነገር እንጂ መጥፎ ነገር አትመኝም። እና ባልሽም ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። ብቻ ላንቺ አስፈላጊ ያልሆነ ሰው አለና እሱን ትተሽ ወይም ባህሪሽም ሊሆን ይችላል፣ ላንቺ አላስፈላጊ የሆነ ነገር፣ የማይሰራ ነገር ትተሽ በጥንካሬ ጎንሽ አዲስ ህይወት ጀምሪ እያለችሽ ነው እናትሽ ማለት ነው። እንዳልሽውም ባልሽ ጋር ተፋተሽ ሌላ የትዳር ህይወት ልትመሰርች ትችያለሽ ማለት ነው። ከግድግዳ ላይ አንስቼ ጥይት ሶስት ጊዜ ተኮስኩኝ። እናም በአፉ ጫት የያዘ ሰው ተቀበለኝ። እንትን የተኮሰው ወደ አየር ከሆነ ራስን በዲንም ሆነ በአዱንያ ራስን ማሻሻል ነው። ወደ ሰው ከሆነ የተኮሰው ደግሞ ሰውየውን የሚያውቀው ከሆነ በንግግር ወይም በመጥፎ ንግግር ከሰዎች ፊት ለፊት እንደሚያዋርደውና እንደሚጎዳው ያመላክታል ማለት ነው። እንደገና በአፉ ጫት የያዘው ደግሞ ጥሩ አይደለም፣ ያኒ ጥሩ ያልሆነ ሰው ነው ማለት ነው። ጥይት የተቀበለው ወይም በአፉ ጫት የያዘውን ሰውዬ የሚያውቀው ከሆነ ይጠንቀቅ ከሱ። ምክንያቱም ራሱን ማሻሻል ባለበት ሁኔታ ላይ ወደኋላ እንዲመለስ ወይም ራሱን እንዳያሻሽል የሚገፋው ሰው ነው ማለት ነው። 3 ቁጥር ደግሞ መልካም ዜና ነው። ምክንያቱም ሶስት ጊዜ ነው የተኮሰው። ስለዚህ ደስ የሚል ዜና ይሰማል ማለት ነው። ፀጉር መሰራት ለአጠቃላይ ሰው ገንዘብ መሰብሰብ ሲሆን ለተለያየ ስንከፋፍለው ደግሞ ለባለትዳር ከባል ጋር ለፍች የሚያደርስ ጸብ ውስጥ መግባት ነው። ላላገባች ሴት ደግሞ የተሰራን ፀጉር መፍታት ከፍቅረኛ ጋር መለያየት ወይም የሚያጡትን ነገር ያመላክታል። በህልም መክሳት የህልመኛውን የገንዘብ እጥረት ወይም ድህነት ያመላክታል። ድመት ሲያባርረን ማየት ሊጎዱን የሚፈልጉ መጥፎ ጓደኞችን ያመላክታል። እንጀራ መግዛት ማግባት ለሚፈልጉ ጋብቻን፣ ላላገባች ሴት ደግሞ ጥሩ መንገድ መያዝን፣ የምትመኘውን ነገር ማግኘትን እና እንዲሁም ጥሩ ስራ ማግኘት ሲሆን በ10 ብር ከ50 የሚባለው ደግሞ 10 ብር ሰደቃ ወይም ዘካ ዋጅብ የሆነበት ነው። እና እንጀራ መግዛት እርዝቅ ማግኘት ከሆነ በምታገኘው እርዝቅ ላይ ዘካ ወይም ሰደቃ ዋጅብ ሆኖብሻል። ይህ ካልሆነ 50 ሳንቲሙ የሚቋረጥ ነገር። ግልጽ ለማድረግ ያክል 10 ብር ሰደቃ ወይም ዘካ ዋጅብ እንደሆነብሽ ያመላክታል። 50 ሳንቲሙ ደግሞ የሚቋረጥ ነገር ነው እና 10 ብር ከ50 ስላልሽኝ ነው። ስለዚህ ሰደቃ ወይም ዘካ እንዳትረሺ ማለት ነው፣ የምታገኘው ርዝቅ እንዳይቋረጥ። ሽንትን አብዝቶ መሽናት ከትላልቅ ችግሮች መላቀቅ ነው።
በተሰባበረ መንገድ የተሰባበረ መንገድ ተስተካክሎ ማየት ወደ ፈጣሪ መቅረብ፣ ራስን ወደ በሃይማኖት ወይም በዲን ማስተካከል ሲሆን፣ የሎሚ ዛፍ ማየት ደግሞ ላላገባች ሴት ቀናተኛነትን ሲያመላክት፣ ከሎሚ ዛፍ ላይ ሎሚ መቁረጥ ደግሞ የምትወደውን ነገር ማግኘት መቻል ነው። ለማንኛውም ሰው ከሎሚ ዛፍ ላይ ቢጫ ሎሚ መቁረጥ ለበሽታ መጋለጥ ወይም ጠላትን ማፍራት ነው። የሂና ቅጠል ማየት ጠንካራነትን ወይም የሚያገኙትን ብዙ ገንዘብ ሲያመላክት፣ የጎረቤታችን ሴት ናት የሰጠችኝ ማለትሽ ደግሞ የጎረቤታችሁ ሴት ለትዳር የሚሆን ወንድ ካላት፣ ልጅ ካላት ከሱ ወንድ ጋር እንደምትጋቢ ነው ያመላክተው። 10 ብር ስጦታ መሰጠት ህልመኛው የሚያገኘውን ብዙ ገንዘብ ሲያመላክት፣ ግን ሰደቃ ወይም ዘካ ዋጅብ እንደሆነበት ያመላክታል። ጥቁር ጫማ መግዛት የሚያገኙትን ጥሩ ስራ ያመላክታል። እንደ ጫማው ውድነትና እንደ ጫማው ውበት ማለት ነው። አሸዋ ላይ መቀመጥ ወይም መተኛት ወይም እጅ ላይ አሸዋ ማየት ገቢ ነው። ህልመኛው የሚያገኘውን ብዙ ገንዘብ ወይም ደግሞ የውርስ ገንዘብ፣ የሚጠብቀውን የውርስ ገንዘብ እንደሚያገኝ ያመላክታል። አሸዋ ላይ ተኝታ እንጀራ እናቴ ያልሻት እና የምትጠብቀውን የውርስ ገንዘብ ካለ እንደምታገኝ ወይም ሀብታም እንደሆነች ሲያመላክት፣ ነገር ግን ይቺ እኔ እሄዳለሁ ብላ ሁለት እንጨት የያዘችው ሙናፊቅ የሆነች ሴት መሆኗን ነው የሚያመላክተው። ወደ ውሻም ተቀይራ ነበር። ለእናንተ ጥሩ የማታስብ መጥፎ ሴት እንደሆነች ያመላክታል። ሌላኛ እህቴ ደግሞ አሸዋ ስተፋ ነበረ ብላ ጠይቃኛለች። አሸዋ መትፋት ወጪ ነው። ምክንያቱም አሸዋ ገቢ ከሆነ እጅ ላይ አሸዋ ኖሮ ካራገፍን፣ አቧራም ሆነ አሸዋ ማለት ነው፣ ማራገፍ ወይም መብላት ነው መትፋት ወጪ ነው የሚያመላክተው ማለት ነው። ብዙ ወጪ እንዳለበት ህልመኛው ያመላክተዋል። በህልሜ የፈታው ባሌ ቀለበት ሰጠኝ፣ እናም አሳድሰዋለሁ ብሎ ሲለኝ ወደ ውጭ ስወጣ ጨለማ ነው። እናም ጠፋኝ። ብዙ ሰዎች ጋር እየፈለግኩ እያለ ብዙ ቀለበት አገኘሁኝ። እናም አንዱን ቀለበት የእኔ መስሎ የነበረ ግን አይደለም፣ የባሌን እንጂ አልፈልግም እያልኩኝ አልኩ። እናም ሳላገኘው ነቃሁ ነው ያልሽው። ጨለማው በራሱ ፈተና ነው፣ ነገር ነው፣ ብዙ መጥፎ ሰውን ነው የሚያመላክተው። So አንቺ ባልሽ ከአንቺ ጋር መመለስ ይፈልጋል። ነገር ግን አንቺ ብዙ ቀለበት ገንዘብ ወዳድነት ነው። ገንዘብ ወዳድ ነሽ ማለት ነው። አንቺ ቀለበቱን በጨለማ ውስጥ መፈለግሽ ብዙ ሰዎች እናንተ አንድ ላይ እንዳትሆኑ የሚቃወሙ ሰዎች እንዳሉ ነው የሚያመላክተው። የምናውቀው ሰው አኩርፎን ወይም ተቆጥቶብን በተደጋጋሚ ካየን፣ በእኛ ህይወት ውስጥ እኛ መፍረድ እኛ መወሰን ያለብን ነገር ላይ ሌላ ሰው እንዲወስንልን፣ እንዲፈርድልን ለሌላ ሰው እድሉን መስጠት ነው። በህይወታችን የኛ ዋጅብ ሆኖ እያለ ለሌላ ሰው አሳልፈን መስጠት ማለት ነው። ኢጃዛ ቤት ምግብ የተሰራውን አንወደውም ብለን ሌላ ልንሰራ ሽንኩርት እየከተፍን አንድ ጓደኛዬ ቀሚሷ ረዝሞባት ላስተካክል ብዬ አበላሸውባት ብለሻል። አዎ፣ አንቺ በህይወቷ ውስጥ ስራ ሊሆን ይችላል ወይ የትዳር አጋር ሊሆን ይችላል ወይ ጓደኛ አስተካክላለሁ ብለሽ ያኔ ቀሚስ በጣም ሲረዝምም ጥሩ አይደለም እና ያንን ደካማ ጎኗን አስተካክላለሁ ብለሽ የበለጠ እንደምትጎጃት ያመላክታል። የጓደኛሽ በር ወንድም በር ሲከፍት ማየትሽ የጓደኛሽ ወንድም ዱአው ተቀባይነት እንዳለው ወይም ወደ በር ሲቆረቆር መስማት ወደ ፈጣሪ መቅረብ ነው። መክፈት ደግሞ የዱአ መልስ ማግኘት ነው፣ ወይም የዱአ ተቀባይነት ማለት ነው። በሩን ሲከፍተው ያገኘው ሰው መጥፎ አስቀያሚ ከሆነ አስቀያሚ ዜና፣ ጥሩ ሰው ከሆነ ደግሞ መልካም ዜናን ያመላክታል። ላንቺ ደግሞ እሱ ወጣት ነው እና እንደ ውበቱ መጠን የምታገኘውን ኸይር ነው የሚያመላክተው ማለት ነው።
ከውጭ ሆኜ ከቤት ውስጥ ያሉትን ሰው የቤት አከራያችንን ስጣራ የድሮ አማቴ ከፈቱልኝ። ጫማ ያላወልቅ ብዬ አላወለኩም፣ ገባሁ ፈገግ ብለው የሚለቀም እህል በሰፌድ ይዘው ተቀበሉኝ ብለሻል። ይኸውልሽ እህቴ፣ የባልሽ እናት አንቺ ከባልሽ ጋር እንድትመለሽ ፈቃደኛ ናቸው፣ ደስተኛ ናቸው። የማታውቂው ማለት ወይም የሌላ ሰው ቤት መግባትሽ ደግሞ እንደ ቤቱ ሁኔታ ተጨማሪ ርዝቅ ነው። ቤቱ ሰፊ ከሆነ ሰፊ ርዝቅ ታገኛለሽ ማለት ነው። ከእንደገና ደግሞ ከውጭ ሆነሽ ቤት ውስጥ ያለን ሰው መጣራት ደግሞ አስቸጋሪ ባህሪ ያላቸው ሰዎች ጋር መግባባት ነው። በህልሜ የሆነ ሰው ሶስት እኩል የሆኑ ቴሌቪዥኖችን ሰጥቶኝ መነጽሬን አምጪ እያለ ይከተለኛል ብለሽ የጻፍሽልኝ እህቴ፣ 3 ቁጥር ሶስት ቴሌቪዥን ማለት 3 ቁጥር ማለት መልካም ዜና ነው። ቴሌቪዥን ደግሞ በስጦታ መልክ ማግኘት የምናውቀው ሰው ከሆነ የሰጠን ከዛ ከሰው የምንጠብቀው መልካም ዜና እንደሚሳካ ማለት ስራም ሊሆን ስለ ጋብቻም ሊሆን ይችላል። ብቻ ከዛ ከሰው የምንጠብቀው መልካም ዜና ወይም ከዛ ከሰው መልካም ዜና እንደምንሰማ ነው የሚያመለክተው። 3 ቁጥርም እንደዚሁ መልካም ዜና ነው። ላኪን መነጸሬን አምጪ ብሎ ሲጠይቅሽ ማየትሽ የምናውቀው ሰው መነጸር እንድንሰጠው ለመልበስ ብሎ መነጸር እንድንሰጠው ሲጠይቀን ካየን በእኛ ማንነት ደስተኛ ነው ወይም የእኛ ማንነት ይወዳል ማለት ነው። መነጸር የኛ መነጸር ሊወስድ ብሎ ያኔ ሊወስድ ከፈለገ ግን ከኛ የምክር አገልግሎትም ሆነ የሌላም ነገር ይሁን በቃ ከኛ እርዳታን እንደሚፈልግ ያመላክታል። ላላገባች ሴት የፖሊስ ልብስ መልበስ ሁለት ትርጉም አለው። አንዱ ህይወቷን ወደ ተሻለ መቀየር ሲሆን፣ ሌላኛው ደግሞ አጥብቃ የምትይዘው የጦርነት ድርድር ውስጥ እንደምትገባ ያመላክታል። አንድ ወንድማችን ስጋ ለማሰራት ጓደኛዬ ጋር ሆኜ ሳስቆርጥ ትንሽ ቀርቶ ነበር፣ እሱንም ጨምሮ ሲለን እኔ እንኳን እያመናታሁ ጓደኛዬ ጨምር አለችውና ስጋው በእኛ አለቀ፣ ሌላም ሰው የሚፈልግ ነበረ ብለሃል። ለማሰራት ከሆነ ጥሩ ሊሆን ይችላል፣ ግን አልሰራኸውም። ያኒ አንድ ጥሩ ነገር ህልም ጅማሬው ላይ ከሆነ ያው በጅምር እንደቀረ ወይም ያ ነገር ለመሳካት ገና ብዙ እንደሚጠብቅ። ስጋ ሲቆርጥ የነበረው ሰውዬ የስጋ አራጅ ከሆነ፣ ስጋ ማለት ከብቶችን የሚያርድ ሰው ከሆነ ጥሩ አይደለም። ተሰርቶ ቢሆን ደግሞ የተሻለ ነበረ። ግን በአጠቃላይ ያኔ ዝም ብሎ ስጋ የሚሸጥ ከሆነ ችግር የለውም። ላኪን አራጅ ከሆነ ግን መጥፎ ነው፣ ጥሩ አይደለም። ስጋው ደግሞ የከብት መሆኑን ካወክ፣ የበግ ካልሆነ ያኔ አራጁ ካልተጨመረበት ማለት ነው፣ ጥሩ ነው። የበግ ስጋ ጥሩ አይደለም። ከእንደገና ደግሞ ወደ ቲማቲም መቀየሩ ጥሩ ነው። ምክንያቱም እና በአንተ ላይ በአንተ ህይወት ውስጥ ያለው መጥፎ ነገር ወደ ኸይርና በረካ ነገር ተቀይሯል። ቲማቲም በህልም ኸይርና በረካ ነው። በዛ ላይ ደግሞ ያው ስጋ አራጅ የነበረው ሰውዬ ቤት ሲጠርግ ነበረ። ብቻ ቤት መጥረግ ደግሞ በአንዳንዶች አመለካከት ችግር ላለበት ሰው ከችግር መላቀቅ ነው። ችግር ለሌለበት ሰው ደግሞ ያኔ የርዝቅም መጥረግ ነው ይላሉ። አፈር ከሆነ በተለይ የሚጠርገው ነገር ማፈሱን ካለምክ አብረህ ማለት ነው። ብቻ ያኔ ስጋው መጥፎ ነገር ቢሆንም መጨረሻ ላይ እየጠረገልህ ነበረ። ከእንደገና ወደ ቲማቲም ተቀይሮ ነበር። ብቻ መጨረሻው አሪፍ ነው። አብሽር። አላቅም ጥያቄዎቻችሁን ያለፍኳችሁ ካላችሁ እውነት አላቅም፣ ምክንያቱም ጠፍቼ ነበረ ከኦንላይን። ስለዚህ ያለፍኩት ሊኖር ይችላል። ካለፍኳችሁ በጣም ይቅርታ፣ ዳግም ጻፉልኝ። በሌላ ፕሮግራም እስከምመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።